ምናሳዝን ሰዎች ነን። የሚገባ መንፈሳዊ እውቀት ከሌለን የተሰጠንን እንኳን እንደዚህ የማናቅ ሰዎች ነው የምንሆነው። ከእኔ ወይም ልጄ ልበል፣ ከእኔ እንዲወለድ ያደረገው አስተዋጽኦ አለ እንዴ? ከእኔና ከባለቤቴ እንዲወለድ? No፣ የለም። በክርስቶስ ኢየሱስ በተወለድንበት ጊዜ በአካል ውስጥ የመግባት እድል አግኝተናል። ይህንን አካል እንድንጠብቅ ነው የተነገረን። Humility is not thinking less of yourself, but it is thinking of yourself less። በአጭር ቃል በአማርኛ ስለ ራስ ትንሽነት ማሰብ ሳይሆን ስለ ራስ ትንሽ ማሰብ ነው። ኢየሱስ ምንም ኃጢአት ሳይኖርበት፣ እርሱ ያደፈ እግር ሳይኖረው ያደፉትን ማጠብ ከቻለ፣ እኔ እግሬ በየጊዜው የሚያድፍብኝ የወንድሜን እግር ለማጠብ ትሁት የመሆን አቅም ላገኝ ይገባል። ጊዜ አወለቀና መጎናጸፊያውን ፎጣውን አሸርጦ ሊያጥባቸው ወደ እነርሱ መጣ። ብዙዎቻችን ስለ መጎናጸፊያው ነው ሩጫው፣ ለክብር ስፍራ ነው ሩጫው። መጎናጸፊያቸው ላይ የሚደርቡት የክብር ልብሳቸው ነው እና ያንን ስፍራ ለማግኘት ነው ሁላችንም ሩጫችን። የክብር ህይወት፣ በጣም prosper የሚያደርግ ህይወት ምናምን ነው የሚስበን። ነገር ግን ማን ይሆን ከመካከላችን መጎናጸፊያውን ሰቅሎ ሽርጡን አሸንፍጦ ፎጣውን የወንድሞቹን እግር የሚያጥብ ማን ነው ብሎ እዛ ስፍራ ላይ የሚያስገርምን ጽሑፍ አንድ ሰው ጻፈ። ሊበቀል የሚችልበት፣ ትውልድን ሁሉ እስራኤል የተባለን መደምሰስ የሚችልበት ጊዜ አገኘ። ተዉት፣ ምንም ሳያጠቃ። አንዳንድ ጊዜ ማንም በቃ እሱ የማይድረስብኝ እኔም የዛ ጊዜ እናንተም አትድረሱብኝ እኔም አልደርስባችሁ። በምንም አይነት ነገር ውስጥ የነገሮቻችን ድምዳሜ ሰላም እንዲሆን ማሰብ ነው። የነገሮቻችን ድምዳሜ ሰላም እንዲሆን ካላሰብን ፈጽሞ የመንፈስን አንድነት መጠበቅ አንችልም። እኛ ምንገባበት ሳይሆን ከውስጣችን የሚፈልቅ ነው። እኛ የምንገባበትን ህይወት አስበን ጥሩ ቤት ብኖር፣ ጥሩ የሚከፈልበት ስራን ባገኝ፣ ወይ ደግሞ ጥሩ ትዳር ገንዘብ ያለው ባል ባገባ or ሚስት ብትኖረኝ or ደግሞ የሚገርም ታዋቂ ድርጅት ውስጥ ብገባ፣ ሰላሙ የተጠበቀ፣ ቅድም እንደነገርኳችሁ secured የሆነ ቴክኖሎጂ የሕክምናው የምን ሁሉ የሰለጠነ አገር ብኖር ብለን ምንገባበት ስፍራን ሰላምን ከጠበቅን ትልቅ ተሳስተናል። ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ስም የተባረከ ይሁን። የጀመርነውን ክፍል ላለፉት 3 ሳምንቶች የተማርነውን ዛሬ የመጨረሻውን አራተኛውን ክፍል ተምረን እንጨርሳለን። እንደምታስታውሱት ሁላችንም የተማርነው ጥሪያችንን የሚመጥን ህይወት መኖር የሚል ነው። A life ወይም live a life worthy of your calling፣ worth የሚያደርግ የሚመጥን የተከፈለልንን ዋጋ የሚመጥን ህይወት መኖር ነው የሚል ነው የተነጋገርነው። በዛው 3 ሳምንት ፈጅቶብን ከመግቢያው ጀምሮ የመጀመሪያው ሳምንት እንደ መግቢያ ነው የተመለከትነው። የቀሩትን 2 ሳምንት የተማርነው ስለምንድን ነው? ስለ መንፈስ አንድነት ነው። የተጠራነውን የሚመጥን አንደኛው ህይወት አንደኛው ኑሮ የመንፈስ አንድነትን ጠብቀን መኖር ነው ተባባልን። የተከፈለው ዋጋ እዛ ላይ ኢየሱስ ክርስቶስ ምንም ዋጋ መክፈል ሳያስፈልገው የከፈለው ይሄ ዋጋ እኔና እናንተ የመንፈስን አንድነት ጠብቀን እንድንኖር ሆኖ ሳለ ነገር ግን እኛ እንደውም መተን ከውጪ ይልቅ ያለ ክፋት፣ ከውጪ ይልቅ ያለ አመፅ፣ ከውጪ ይልቅ ያለ በጣም የሚያስፈሩ ነገሮች በእግዚአብሔር ቤት ውስጥ የሚታዩበት ጊዜ ሆኗል። ይሄ ዓላማውን የሳተ ነው። እግዚአብሔር በክርስቶስ ኢየሱስ እርሱን እንደ ግል አዳኝ አድርገን ከመቀበል ያለፈ ኃላፊነትን ሰጥቶናል። ለምን ቢባል የግል አዳኝ አድርጎ መቀበል ወይም የዘላለም ሕይወት የተባለ ግብ ብቻ ቢሆን የነበረን በምድር ላይ መኖር ባላስፈለገን ነበር። ጌታን እንዳወቅን ንጥቅ ንጥቅ እየተባለ በተወሰደን ነበር። እግዚአብሔር እንደውም በምድር ላይ ስንኖር በአመፅ የጎለበተውን በአመፅ የበረታውን የዓለምን ጉልበት የሚያሸንፍ የፍቅር ኃይል ከእኛ እንዲወጣ፣ የመንፈስ አንድነት ከእኛ እንዲወጣ ነው የሚፈልገው። ኢየሱስ እንኳን ሲጸልይ ምንድን ነው የምትጸልየው ቢባል እኔና አንተ አንድ እንደሆንን እነርሱ ደግሞ አንድ እንዲሆኑ የኢየሱስ ጸሎት ይሄ ነው። ጳውሎስ ጋር ብትመጡም እንደዛ ነው። ይህን ሁሉ ተናግሬያለሁ። ዛሬ ግን የምንመለከተው ስለ መንፈሳዊ አንድነት ተነጋገርን። ዛሬ ደግሞ ስለ መንፈሳዊ እድገት፣ ከተወለድን በኋላ በተወለድንበት ቆመን እንዳንቀር ይሄ ጥሪያችንን የሚመጥን አንደኛው ነገር ነው አለን ጳውሎስ ሲናገር።
ከ7 ጀምሮ እስከ 16 ያለውን ስንመለከት የሚናገረው ይህንን ነው። ኤፌሶን ምዕራፍ 4 ከቁጥር 7 እስከ 16 አነበዋለሁ። እንደዚህ ይላል። ነገር ግን ክርስቶስ በወሰነው መጠን፣ አዲሱን ትርጉም ነው ማነበው፣ ለእያንዳንዳችን ጸጋ ተሰጥቶናል። ስለዚህም እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? ወደ ታች የወረደው መላውን ፍጥረተ ዓለም ይሞላ ዘንድ ከሰማይ ሁሉ በላይ የወጣው እርሱ ራሱ አንዳንዶቹን ራሱ ነው አለና አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ አንዳንዶቹን እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን አገልግሎት ለማገልገል ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰውም በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ድረስ ነው። ቁጥር 14 ከእንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ንፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገባለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። ከእርሱም የተነሳ አካል ሁሉ በሚያገናኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል ብሎ ይናገራል። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንዴት ነው ማቀርብላችሁ ይህንን ነገር? በመጀመሪያ ቃሉን verse by verse ቶሎ ለጥቂት ደቂቃዎች ካሳየኋችሁ በኋላ እግዚአብሔር ለእኔ ያስተማረኝን ከዚህ ውስጥ በጥቅሉ ደግሞ አቀርብላችሁና እንጨርሳለን። የእግዚአብሔር ስም የተባረከ ይሁን። አስቀድሞ አንድ አካል፣ አንድ ደግሞ አባት፣ አንድ አምላክ፣ አንድ ሃይማኖት፣ አንዲት ጥምቀት እያለ ሰባት አንድ አንድ ከጠቀሰ በኋላ ምን በማለት ነው ቁጥር 7ን የጀመረው? ቁጥር 6 እንደዛ ብሎ ጨርሶ የሁሉም አባት አለ፣ አንድ ነው፣ አንድ ነው፣ አንድ ነው ብሎ ሰባት አንዶች ከተናገረ በኋላ ነገር ግን ብሎ ጀመረ። Okay፣ ነገር ግን ምንድን ነው? አፍራሽ ነው አይደለ? ወይም ደግሞ however ይሄ ሁሉ ሆኖ ሳለ ይሄ በእንዲህ እንዳለ ነገር ግን ብሎ ጀመረ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ብሎ ይናገራል። ብዙ የሆነውን አንድ ናችሁ ብሎ ነግሮን፣ ነገር ግን አንድ ናችሁ ማለት አንድ አይነት ናችሁ ማለት አይደለም በሚል ነው የጀመረው። የእግዚአብሔር ስም የተባረከ ይሁን። በምድር ላይ ትልቅ ስህተት የሚሰራ ቢኖር አንድ ነን ብሎ አንድ አይነት እንደሆነን አስቦ መሄድ ነው። ባለፈው ጊዜ ነግሬያችኋለሁ አይደለ? በትዳራችሁ፣ በህይወታችሁ፣ በአገልግሎታችሁ ያለው ብዙ ፍጭት ሁላችንም አንድ አይነት እንድንሆን በምንጥረው ጥረት ነው። አንድ አይነት እንድንሆን እግዚአብሔር ፈልጎ አያውቅም። እንደውም እዚህ ጋር የሚናገረው አንድ አይነት ሳትሆኑ ብዙ አይነት ናችሁ፣ ነገር ግን አንድ እንድትሆኑ ያስፈልጋችኋል። ለምሳሌ ሳምባ እንደ ሳምባ function ካላደረገ፣ ኩላሊት እንደ ኩላሊት፣ ልብ እንደ ልብ ካላደረገ፣ አይ ዋናው ሰውነታችን ሁሉ ልብ ነው ካልን ፈጽሞ ልብ የተጣራ ደም በኩላሊት ካልደረሰለት መኖር የማይችል የሰውነታችን ክፍል ነው። ልክ እንደዛ አይ ሳምባኔ ብቻ ትንፋሽ ካለ blood ና ኦክሲጅን ወደ ሰውነታችን ካልደረሰ አሁንም ሰው ሰው ሆኖ መኖር አይችልም። ልክ እንደዛ በህይወታችን ቤተ ክርስቲያን ሙሉ የምትሆነው የእያንዳንዳችንን ልዩነት ተቀብለን ስንኖር ነው። የሚናገረው እዚህ ጋር እንደ ክርስቶስ ስጦታ መጠን ለእያንዳንዳችን፣ እስቲ ለእያንዳንዳችን በሉ። አያችሁ፣ ለሁላችን በሚል በጥቅል ስም አይደለም እየጠራ ያለው፣ ለእያንዳንዳችን። ትዝ ይላችኋል፣ አንድ ጌታ ወደ ሩቅ ምድር ሲሄድ የሰጣቸው መክሊት ትዝ ይላችኋል። ለማን ነው? ለእያንዳንዳቸው። በሉ እንግዲህ አምስት ሰጥቻቸዋለሁ ተካፈሉና እንደሚሆን አድርጉት ብሎ አይደለም የሚሄደው። አንድ ላይ ብንጠራም ተጠያቂነታችንና ኃላፊነታችን በየግል ነው። በየግል በተሰጠን ልክ በየግል ነው የምናወራርደው። አንድ ቤተ ክርስቲያን ነን ብለን ሰማይ ስንሄድ የ Grace Evangelical Church አባል እስቲ ወደዚህ የሚባል ነገር የለም እያለ ነው ያለው። የምትጠየቁት እያንዳንዳችሁ በራሳችሁ ነው። ዛክ እኮ ከዚህ ጋር ስላለ ግዴለም አብሬ ላጨብጭብ ብትሉ ዛክ ተሸልሞ አንተ ወደኋላ የዘላለም ሕይወት ብቻ ወርሰህ ወደኋላ አዝነህ ቁጭ ትላለህ።
የተሰጠህን ማትረፍ ያለብህ ራስህ ነህ ነው የሚለው። የእግዚአብሔር ስም የተባረከ ይሁን። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ሁለት፣ ለአንዱም ደግሞ አንድ መክሊቶችን ሰጥቶ ሄደ። ሩቅ አገር ሄደ። ይሄ ኢየሱስ የሄደበትን ምሳሌ የሚያሳይ ነው። ሲሄድ ለእያንዳንዱ ታዲያ ሲመጣ የጠየቃቸው አንተ ስንት እያለ በየግል ነው። እሺ በጥቅሉ ስንት አትርፋችኋል? በግርግር በጭብጨባ በታላቅ የምስጋና ቀን እንግዲህ በድምሩ የአምስት ያተረፈው ሁለት ያተረፈው አንድ ላይ እንትን ብለው እንግዲህ አንድ ላይ የሰጠህን አምስትና ሁለት ሰባት፣ ከዛ ስምንት ነበረ። ከዛ በኋላ በአንድነት ከስምንት ይልቅ በአንድነት ሰባት አተረፍንበት። ማለትም የሰጠህን ስምንት ነበር፣ 15 አድርገን ሰጠን ጌታ ወይ ብለው በአንድ ላይ እያጨበጨበ የለም እንደዚህ የለም፣ የምናወራረደው በግል ነው እያለ ነው ጳውሎስ እየተናገረ ያለው። የእግዚአብሔር ስም የተባረከ ይሁን። በግላችን ነው የተሰጠንን ነገር እንደዛው የምንጠየቀው። የሚናገረው እንደውም ራእይ ላይ ምን ብሎ ነው? እነሆ በቶሎ እመጣለሁ ብሎ ለሁላችሁም እንደ ስራችሁ እከፍል ዘንድ ነው የሚለው አይደለም። ለእያንዳንዳችሁ እንደ ስራው፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ። ሃሌሉያ። ስለዚህ እያንዳንዳችን የምንሮጠው ሩጫ ነው አንድ ላይ ተደምሮ አካልን አካል አድርጎ በአንዴ ሊያሮጠው የሚችለው። እያንዳንዳችን የምናስቀምጠው ብሎኬት ነው ወጥቶ ትልቅ ሕንፃ አድርጎ ግንባታ የሚሆነው። የእግዚአብሔር ስም የተባረከ ይሁን። ለእያንዳንዳችን የተሰጠን አለ። ሲቀጥል እንደዚህ አለ፣ ስለዚህ ወደ ላይ ወጣ፣ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ይህንን ቃል ያው ቃል ጠቅሶ ስለሆነ quote አድርጎ ስለሆነ ጳውሎስ የተናገረው ገባ ተደርጋ የተጻፈች ነች እንደምታውቁት። ይህንን የምታገኙት መዝሙር 68:8 ላይ ነው። ዳዊት ነው የተናገረው። ብዙ ሰዎች ስለ ሙሴ የተናገረው ነገር እንደሆነ ይህንን ነገር ቢናገሩም ነገር ግን ጳውሎስ ለክርስቶስ quote እንዳደረገው እዚህ ስፍራ እንመለከታለን። መዝሙር 68:8 ላይ ታገኙታላችሁ። ወደ ላይ አረግህ፣ ምርኮን ማረክህ፣ ለሰዎች ስጦታን ሰጠህ ብሎ እግዚአብሔር ይነሳ ጠላቶቹም ይበተኑ በሚለው በዛ በመዝሙር 68 ላይ የተናገረው ቃል እንደሆነ እንመለከታለን። ጳውሎስ እዚህ ጋር ታዲያ ይህንን ቃል ከጠቀሰ በኋላ ያብራራል። ቁጥር 9 ላይ ሲደርስ እንደዚህ ብሎ ከተጻፈ ታዲያ ይሄ ወደ ላይ ወጣ የተባለው ወደ ታች የወረደው ካልሆነ ወደ ላይ ወጣ የሚለው ቃል ታዲያ ምንድን ነው? የድሮ ትርጉም ብዙ ትንሽ complicate ያደርገዋል፣ ብዙ የተፈታ አይመስልም እዛ ጋር። አዲሱን ትርጉም ስናየው ግን በትክክል ይገልጽልናል። ምንን ነው ይሄ የሚያሳየን? ወደ ላይ ወጣ ብሎ ሲናገር ስለ ክርስቶስ ኢየሱስ አስቀድሞ መውረድ ከሌለ ወጣ የሚባል ቃል መጠቀም አንችልም እያለ እየተናገረ ነው ያለው። አስቀድሞ የወረደ ነው መውጣት የሚችለው። አስቀድሞ ዝቅ ያለ ነው ክብርን መቀዳጀት የሚችለው። አስቀድሞ ራሱን ዝቅ ዝቅ ያደረገ ነው እውነተኛ የክብርን ሕይወት ደግሞ ማግኘት የሚችለው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለመውጣት ቀድሞ መውረድ ያስፈልጋል። ከዛ ሲቀጥል ደግሞ ያለው ምንድን ነው? ለሰዎችም ስጦታን ሰጠ። አስቀድሞ መሰጠት ያስፈልጋል ለመስጠት። ብዙዎቻችን የምንሰጠውን ነው የምናስበው። What about መሰጠታችን? ኢየሱስ አስቀድሞ የተሰጠ ስለነበረ ነው ለሰዎች ስጦታን ለመስጠት የቻለው። ከላይ ሆነ የሆነ ነገር ማድረግ ሲችል ከላይ ጸጋን ሰጥቻለሁ እያለ እንደ ብሉይ ኪዳን ዘመን ለምንድን ነው ያላደረገው? መጥቶ እንደ ሰው ሆኖ በምስሉ እንደ ሰው ተገኝቶ ራሱን ባዶ አድርጎ ማድረግ ስለነበረበት ነው። እንደዚህ ነው እንደውም የሚለው ፊልጵስዩስ ላይ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። ምን ማለት ነው መቀማት እንደሚገባ አልቆጠረውም የሚለው? ብዙ ጊዜ ካየሁት በኋላ በኋላ ላይ እንግሊሹን ሳነበው ነው በደንብ የገባኝ። He doesn't consider it as the stolen of his position ብሎ ነው የሚናገረው። ሲመጣ ስፍራው እንደሚወሰድበት already እኮ የከበረ ነው። Already የከበረ ጌታ እዛ ጋር ትልቅ ክብር አለልህ ስለተባለ ሳይሆን የሚጨምር no, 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 no፣ በተዋረደ ነገር ውስጥ ለማለፍ ከሰውም እንኳን በበረት ዝቅ ባለ ስፍራ በተዋረደ ስፍራ ለማለፍ ክብሩን ለመጣል ነው እንጂ የመጣው የሚጨምር ክብር አለልህ ተብሎ አይደለም። እዛ ጋር ለሰዎች ለመዋረድ ነው የመጣው። ነገር ግን እንደዛ ብሎ አለማቆሙ ደስ ይላል። ራሱን ባዶ አደረገ፣ ራሱን እንደ ባሪያ አደረገ ካለ በኋላ ምን ብሎ ይናገራል? በምስሉም ተገኝቶ ራሱን ባዶ ካደረገ በኋላ ይኸውም አለ፣ ይኸውም በሰማይና በምድር ያለ ስም ሁሉ በእግዚአብሔር ስም ደግሞ በኢየሱስ ክርስቶስ ስም ይንበረከክ ዘንድ ነው። ምላስም ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አስቀድሞ ራሱን አዋረደና ምላስ ሁሉ አሁን እግዚአብሔርን እያከበረ ያለው ኢየሱስ በተዋረደበት የውርደት ሕይወት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በሕይወታችሁ ትልቅ ክብርን ትፈልጋላችሁ። የክብር ሕይወት የብልጽግና ህይወት፣ የመዳን፣ የታላቅነት፣ የኃይል ህይወት ብለን ነው አይደል የምንሰበከው? አምስት መንገዶች ምናምን አንድ ነው መንገዱ። ልንገራችሁ፣ ምንም አታምጡት። ይሄ ነገር ካልገባችሁ ፈጽሞ ክብር የተባለ ወደ እናንተ አይመጣም። ዝቅ ማለት ካላወቃችሁ ከፍ ማለትን አትችሉም። ዝቅ ማለት ወረደ መባልን ካልተቻላችሁ ወጣ መባል በህይወታችሁ እንዳትጠብቁ። ይህንን ነው ጳውሎስ እየተናገረ ያለው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ታዲያ በወጣ ጊዜ ስጦታን ሲሰጥ አንድ አይነት ስጦታ አይደለም የሰጠው። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ደግሞ ወንጌል ሰባኪዎች፣ ከዛ እረኞችና አስተማሪዎች አድርጎ ሰጠ። እነዚህ ራሳቸውን የቻለ አንዳንድ ክፍለ ጊዜ ወስደን ልንማራቸው የምንችላቸው ናቸው። ቶሎ ግን አልፋለሁ። ነገር ግን ምን አይነት እንደሆኑ ብቻ ጠቁሚያችሁ ልለፍ። ሐዋርያት በስልጣን ከእግዚአብሔር ዘንድ ወይም ደግሞ ከማስተሩ ከጌታው የተላከ ሲሆን በቀጥታ ከእርሱ የሰማ ሊሆን ይገባል። ራሱን በቀጥታ ያየ ሊሆን ይገባል። አብያተ ክርስቲያናት ከዛ በአዲስ ኪዳኑ ደግሞ የተለየ ትርጉም ደግሞ አብያተ ክርስቲያናትን ደግሞ በየስፍራው የሚተክል፣ አንድ ስፍራ ተቀምጦ አንድ local church ውስጥ ምንም ነገር የሚያደርግ ሳይሆን እየመሰረተ ለብዙዎች ኃላፊነት እየሰጠ የሚያልፍ ሰው ሐዋርያ ነው። እንዴት ነው? በእነዚህ qualification ያልፋሉ እንዴ ሐዋርያ እየተባሉ ያሉት? አሁን ሐዋርያ የስራ እድገት አይደለም። በሙሉ ጊዜ ተጀምሮ ከዛ በኋላ ወደ ወንጌላዊ፣ ከዛ ወደ ፓስተር፣ ከዛ ወደ ሐዋርያ የሚታደግበት ጥሪ። ሐዋርያ ከሆነ ሐዋርያ ነህ። ብዙ ሰዎች እንደ ጃን ካልቪን ያሉ ሰዎች የሐዋርያቱ አገልግሎት በሐዋርያቱ ዘመን ያበቃ ነው ብለው ቢያምኑ የትኛው መጽሐፍ ቅዱሳዊ ማረጋገጫ ስለሌለው ይህንን ነገር 100% ልንቀበል አንችልም፣ የእነሱ assumption ስለሆነ። ነገር ግን ቢኖሩም እየተባሉ ያሉት ናቸው ወይ? ለዚህ ነው ለኤፌሶን በዚህ ምስጋና ይገባሻል ብሎ በዮሐንስ የላከው። ሐዋርያ ሳይሆኑ ሐዋርያት ነን የሚሉትን ፈትነህ መርምረህ እንዳገኘሃቸው የተባለ ሐዋርያ ሳይሆን ሐዋርያ ነኝ የሚል አለ ማለት ነው። ስለዚህ ምንም እንኳን የመጀመሪያ ራሱ ኢየሱስን የተላከ የሚለውን ሐሳብ ለመንገር የዕብራውያን ጸሐፊ የእምነታችን ሐዋርያና ሊቀ ካህናት ይለዋል ኢየሱስን ራሱን። ከዛ ኢየሱስን ያዩትን 12ቱን የበጉ ሐዋርያት ይባላሉ። ሌሎቹን ደግሞ ይሄንን የጌታን ቃል እንደ አዕማድ ሆነው በዋናነት የሚያገለግሉትን የተለያየ ስፍራ ሐዋርያት ይላቸዋል። ሐዋርያት ከ12ቱ በቀር ምናልባት ከ13ኛው ከጳውሎስ በቀር የለም የሚልም ደግሞ assumption ኖች አሉ። ይሄኛው የትኛውም መጽሐፍ ቅዱሳዊ ማረጋገጫ የለውም። የሚናገረው እንደውም በተለያየ ስፍራ ሌሎችንም ሐዋርያት እንደሚል ነው። ነገር ግን አሁን እየሆነ እንዳለው አይነት እንደሆነ አላስብም። ቶሎ ልለፍ። ነቢያት አቅጣጫ ጠቋሚዎች ናቸው። መልእክተኛ እንደገና መገለጥን የሚናገሩ፣ የሚያጽናኑ፣ የሚያንጹ ናቸው። ወንጌል ሰባኪዎች የምስራቹን ቃል የሚያወሩ ናቸው። ሰባኪዎች ባልዳኑት ላይ specially የሚያተኩሩ ናቸው። በቃሉ ደግሞ የጊዜውንም መልእክት የሚያቀርቡ ናቸው። ከቃሉ ተመርኩዘው ከነቢያት የሚለዩት በቃሉ ላይ ተመርኩዘው የጊዜውን ቃል የሚያቀርቡ ናቸው። ሲቀጥል መጽሐፍ ቅዱሳችን ሌሎቹን ደግሞ ይልና አስተማሪዎችና እረኞች ወይም እረኞችና አስተማሪዎች ነው የሚለው። ተወራራሽና አንድ አይነት ነገር በጣም የተቀራረበ ሀሳብ ስላላቸው ነው አስተማሪዎችና እረኞች ብለው ብዙ ሰዎች ብዙ commentary ዎች ይህንን ነገር ይናገራሉ። ነገር ግን እረኞች ሁሉ አስተማሪዎች ሊሆኑ ይገባቸዋል። ሁሉም አስተማሪዎች ግን እረኞች አይደሉም። ይህንን ነገር እንድናውቅ ያስፈልገናል። እረኛ በተለየ አይነት ሁኔታ የመንጋው ጠባቂ ባላደራ የሆነ የእረኞች አለቃ በሚገለጥበት ጊዜ አሳልፌ የሰጠውህን ይህንን መንጋ ምን አደረግ ተብሎ የሚጠየቅ ነው እረኛ ማለት። በመንጋው የግል ሕይወትም ላይ እንኳን የሚያተኩር፣ መድረክ ላይ ወጥቶ ብቻ አስተምሮ የሚሄድ አይደለም ፓስተር ማለት ወይም እረኛ ማለት። አስተማሪዎች የቃሉን መገለጥ የሚናገሩ፣ ማስተማርና ማቅናት መሰረታዊ የሆነውን ነገር ማስጨበጥ ላይ የሚያተኩሩ ናቸው። Okay፣ ይሄኛው ነው ከዚህ በኋላ ያለው ደግሞ ዋነኛው point ኤ። ይኸውም አለ ቁጥር 12 ላይ ሲደርስ የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይኸውም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስክንደርስ ድረስ ነው ብሎ አዲሱ ትርጉም ተናገረ። Okay፣ እዚህ ጋር የሚያሳየን በምንድን ነው እነዚህን አገልግሎቶች የምንፈትነው፣ እውነተኛ ከእግዚአብሔር ዘንድ ነው የምንለውን ሶስት point ኦች ካሳየ በኋላ outcome ኣቸውን፣ input ኣቸውን ወይም ደግሞ ገቢ የሚደረግበትን እውነተኛ ትክክለኛ ሶስት ነገሮች ተናገረና ከዛ በኋላ ደግሞ ፍሬያቸውን ተናገረ። አንደኛው input ምንድን ነው አለ? የእግዚአብሔርን ልጅ በማመንና በማወቅ knowledge ነው። አንድ ነቢይ ተነስቶ ጌታን እንዳውቀው የሚያደርግ ነገር ካልተናገረ ይሄ ትክክለኛ ነብይ ነው ብዬ ልቀበለው አልችልም። ሁሌ ራሱን ራሱን የማይበት ከሆነ ጳውሎስ እዚህ ጋር ሲነግረን እነዚህ ሁሉ አገልግሎቶች የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ማምጣት ነው አንደኛው ግባቸው አለ። እግዚአብሔርን ማሳወቅ ነው እንጂ እነርሱን ማሳወቅ አይደለም ዋነኛው ግባቸው። እነዚህ ሁሉ አገልግሎቶች አምስቱም office ኦች ቢሆኑ የእግዚአብሔር የአምላካችን ስም የተባረከ ይሁን። አንደኛው እውቀት ነው፣ knowledge ነው። ሁለተኛው ደግሞ ወደሚገኝ አንድነት unity ነው። በአንድነት እንድንሰባሰብ ካላደረጉን፣ ልባችንን በአንድነት ካላመጡ። ሶስተኛ maturity ነው፣ ሙሉ ሰውም ወደ መሆን የሚለውን አዲሱ ትርጉሙ እንግሊዘኛው matured ወደ መሆን ብሎ ይመጣል። እያሳደጉ የሚያበስሉን ካልሆነ፣ ያለንን ነገር የሚያስጥሉን ከሆነ እነዚህን የጸጋ ስጦታዎች መፈተን መቻል አለብን። ታዲያ በምናገኘው እውቀት፣ በምናገኘው የአንድነት መንፈስና ደግሞ በብስለት ደግሞ ወዴት ነው የምንሄደው? እዚህ ጋር ሲናገር ሙላቱ የክርስቶስን ሙላቱ ወደሚሆን ምንድን ነው ግባችን? እነዚህ ሁሉ ግባቸው ምንድን ነው? እውቀት ቢሰጡን፣ እንደገና አንድ ቢያደርጉን፣ እንደገና ደግሞ mature እንድንሆን ቢያደርጉን ምንድን ነው ግባቸው? ክርስቶስን እንድንመስል ነው። የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ጥግ ክርስቶስን እንድመስል የማያደርገኝ ትምህርት እውነተኛ ትምህርት ነው ብዬ ልቀበል አልችልም። እግዚአብሔር አምላክ እኔና እናንተን ይርዳን። አሜን። ወደ ክርስቶስ እያስጠጋኝ ነው ወይ ይሄ ትምህርት? አሁን አሁን ብዙ ዕቃዎች አይታችሁ ከሆነ ደጋግማችሁ ደጋግማችሁ እንድትገዟቸው ዕቃዎቻቸውን የተስተካከሉ ናቸው። ጺሞቻችሁን የምትላጩባቸው razor ኦች በጣም ውድ የሆኑ ማሽኖች $10 or ከዛም በታች ምናልባት ታገኟቸዋላችሁ። በጣም ደስ የሚሉ motorize የሆኑ ነገሮች ግን razor ኦቹ ስትሉ አንድ አራቷን razor ወይም ደግሞ ምላጮቿን ወደ 30 40 ብር $40 ምናምን ነው የምትገዙት አይደለ? ወንዶች ይሄንን ታውቁታላችሁ። ለምን ያችን ርካሽ ሸጠውላችሁ መልሳችሁ መላልሳችሁ እነሱን እንደምትፈልጉ ያውቃሉ። ባለፈው ጊዜ የ5 ብር ፕሪንተር ገዝቻለሁ። Fax ያለው ምን ያለው በጣም $5 ከ Micro Center አንድ ነገር ስትገዙ በዛው የሚመርቁላችሁ። ጥቂት ጊዜ ሰራና cartridge ኡ ያልቃል፣ ይቆማል። ቁጭ ብሏል አንድ ጥግ፣ 3 ዓመቱ ነው። ወዲያው cartridge ኡ አንድ ሶስት አራት print ካደረጋችሁበት በኋላ ያልቃል። Cartridge ኡ ስንት ነው የሚሸጠው? አንዱ 150 ብር ምናምን። ስለዚህ እያስተካከሉ ደጋግማችሁ ደጋግማችሁ እነሱን የምትፈልጉበት እስራት ውስጥ የሚከቷችሁ አገልጋዮች እውነተኛ አገልጋዮች አይደሉም። እያስጠጓችሁ ከነሱ dependent ነት እየወጣችሁ ራሳችሁ ጌታን ወደምታውቁበት የእውቀት ልቀት ውስጥ የሚከቷችሁ አገልጋዮች እውነተኛ አገልጋዮች ናቸው። እውነተኛውን ነገር በዚህ ፈትነን እንድናውቅ ያስፈልጋል። ውሸት የሆኑትን ነገሮች ለመናገር ፈጽሞ እንዳንፈራ ያስፈልጋል። አንድ ሰው ቅጥፍ ያለ ውሸት እየዋሸ እኔ ውሸት ነው ውሸት ነው ብል እኔ ማፈር አለብኝ እንዴ? በደንብ የሰው ኪስ እያረገፈ እየሰረቀ ሌባ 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 ብል ማፈር አለብኝ እንዴ? በጣም እነሱ አይለው የሚያሳፍሯችሁ እናንተን ነው። Shame የሚይዟችሁ ሌባ ጸጋ አይቀበልም እኮ ምናምን። በደንብ እንቀበላለን። ኢየሱስ ጌታ ነው። ነቢያትን፣ ሐዋርያትን፣ አገልጋዮችን፣ ወንጌል ሰባኪዎች በደንብ እንቀበላለን። እኛ የ Grace Evangelical Church ም ሆነን የወንጌላውያን አብያተ ክርስቲያናት ሌባን ግን ሌባ እንላለን። 20,000 ብር እየከፈልክ ነው መተህ ምጸልይልህ የሚለውን ሌባ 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 እያልን እንጮኻለን። አልዋ መርካቶ ኪስ መግባት አልሆን ሲላቸው ጥሩ አቀላጥፈው ቃሎቿን አጥንተው መጥተው የሚሰርቁ። ስለዚህ ይህንንም እንድናውቅ ያስፈልገናል። አይ ምን ነቢያትን እኮ አይቀበልም ብለው ወዲያው ታፔላ ይለጠፍባቸውና እነሱ ወደ ጥግ ይይዙና አይሰሙም። ከዛ በኋላ እቺ አይነት አሰራር አለች ነው። ነገር ግን ጊዜ የለንም። ስለዚህ ምንጮህበት አንድ ጊዜ ወጥቼ ፌስቡክ ላይ የሆነ ነገር ብዬ አላቅም ስለሆነ ሰው በግል ከሰዎች ጋር ባወራም ለምን ዋናውን 100 ብር ነው ለሰዎች እያሳየን ያለ ነው። Forged 100 ብር በተነሳ ቁጥር የሁላችሁ forged 100 ብር እዚህ ጋር ስታዩት እዚህ ጋር እያለን ለሰዎች forged 100 ብር በተነሳ ቁጥር ስናሳይ አንኖርም። Forged forged ነው። ዋናውን ክርስቶስን ካሳየን አንድ ሰው የተናገረው ምሳሌ ባንክ የሚሰራ የባንክ ማናጀር ነው። ለ teller ኦቻችን በጣም forged የሆኑ 100 ብር እየተሰሩ ስለነበር ለ teller ኦቻችን እየመጣን ሁል ጊዜ አዳዲስ forged 100 ብር በተመጣ ቁጥር አይደለም የምናሳያቸው። ሁሌ የምናስጠናቸው የምናሳያቸው ምንድን ነው? እውነተኛውን 100 ብር ነው። ጊዜ የለንም። አዎ ውሸትን ውሸት እንላለን፣ ነገር ግን በዛ አንጠመድም። እንዴ ስንት ሌባ አውርተን እንጨርስ። እንደውም አንዳንድ ጊዜ ሌባ ሌባ ስንል promote እያደረግናቸው ነው። አንዳንድ ጊዜ ስለዚህ እውነተኛውን ክርስቶስን በማሳየት፣ ውሸትን እየተቃወምን እውነተኛውን ክርስቶስ በማሳየት እንቀጥላለን። ክርስቶስን እንድመስል ካላደረገኝ ያን ነገር እጅግ ላይ። ሁለተኛ እውነተኛ ለሆነ አገልግሎት ቅዱሳንን ለአገልግሎት ለመስራት ብሎ ይናገራል። ሁሉም አገልጋዮች ነን ሁላችንም አይደለ? ቅዱሳንን ሁሉ ለማስታጠቅ ነው እነዚህ አምስቱ office ኦች የተቀመጡት ብሎ ነገረን። ሶስተኛ ምን ነገረን? ለክርስቶስ አካል ህንፃ ፍጹማን የሆኑ ዘንድ። እንግዲህ imitation of Christ፣ equipping for service እና build the body of Christ ብላችሁ ልትይዟቸው ትችላላችሁ። Outcome ኦቹ የክርስቶስን አካል እየገነባው ካልሆነ፣ የራሴን ነገር build up፣ የራሴን kingdom build up እያደረኩ ከሆነ ያ ነው ትልቁ ችግር። ከዛ ቀጠለና ይሄ ከሆነ በኋላ ሁለት ነገሮች ተናግሮ ጨረሰ። እንደዚህ አለ፣ ሁለት category ዎች። ከእንግዲህ አለና በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ንፋስ ደግሞም በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት ልንሆን አይገባንም። ማደግ ያስፈልገናል። ለዚህ ነው በእያንዳንዱ ስፍራ ይዩት mature እንድትሆኑ፣ እንደ ሕፃናት መሆን የለብንም። ወደ ክርስቶስ እንደግ። ለዚህ ነው መንፈሳዊ እድገት የሚል ርዕስ ለዚህ ጊዜ የሰጠሁት። ስለዚህ ምን ብሎ ነው የተናገረው እዚህ ጋር? ከዚህ የተነሳ እንደ ሕፃን እዚህ ጋር እንትን አለ ስንባል መንገዋለል የለብንም። ሶስት የሚገርሙ ሀሳቦችን እዚህ ጋር ተናግሯል። በማዕበል ያለው ምድራዊ ሀሳብን ሲያሳይ፣ የትምህርት ንፋስ ደግሞ ያለው ደግሞ ሐሰተኛ እንቅስቃሴን የሚያሳይ ሲሆን፣ ሌላው ደግሞ መከራንና ስደትን የሚያሳይ ነው። እንደ ሕፃን ልንሆን አይገባንም። ይሄ በጣም የሚደንቃችሁ በዘሪው ምሳሌ ኢየሱስ በቀጥታ የተናገረው ነው። እነዚህ ሶስት ነገሮችን ኢየሱስ በመንገድ ዳር የተዘራ፣ በአለትማ ወይም በጭንጫው ስፍራ የተዘራና ከዛ በእሾህ ስፍራ የተዘራ ዘሮች ብሎ ኢየሱስ ስለ ዘሪው ምሳሌ ተናግሯል። የሚዘራብን ዘር ደግሞም ዘሪው አንድ አይነት ሆኖ ሳለ የማፍራታችን ልክ ግን የተለያየ ነው። ለምን? እኛ የምንቀበለው ልጅነት ስለሚታይብን በመንገድ ዳር እንደተዘራ ይሆናል ለአንዳንዱ። ለአንዳንዱ በጭንጫው ስፍራ ቃሉን በደስታ የሚሰማ ይሆንና ከዛ በኋላ ደግሞ በጭንጫው ስፍራ የተዘራ ወይም በአለትማ ስፍራ ላይ ስለሆነ ስር የሌለው ይሆናል። መጥቶ ንፋስና ማዕበል ጠርጎ ይዞት ይሄዳል አለ። በእሾህ ስፍራ ደግሞ የተዘራው ደግሞ የዚህ ዓለም ባለጠግነትና የዚህ ዓለም መታለል ደግሞ ዘሩን አንቆ ይዘዋል፣ እንዳይወጣ ያደርገዋል። እዛው ጋር ታፍኖ በእሾህ ታፍኖ ይቀራል ብሎ ኢየሱስ ተናገረ። ስለዚህ ጳውሎስም ያለው ይሄንኑ ነው። ፈጽሞ እንደ ሕፃን ልትሆኑ አይገባችሁም። በመንገድ ዳር እንደሚዘራው ዘር ልትሆኑ አይገባችሁም። ደግሞ በአለቱ ላይ እንደተዘራው ስር እንደሌለው ልትሆኑ አይገባችሁም። ሲቀጥል ደግሞ በመጨረሻም ደግሞ በዚህ በእሾህ ስፍራ እንደተዘራው ልትሆኑ አይገባችሁም። ነገር ግን እውነትን በፍቅር እየያዝን ወደ እርሱ ክርስቶስ፣ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ፣ ከእርሱም የተነሳ ይላል። ይሄ ደግሞ ነገር ግን ሲል አሁንም እንደ ሕፃን ከመንሳፈፍ የተለየ ማንነት ሁለት category ያልኳችሁ ይሄን ነው። እውነተኛ እነዚህ office ኦች በሕይወታችን ሊያደርጉ የተገባቸው ነገር ይህንን ነው። አካል ሁሉ በሚያገናኘው ጅማት እየተገጣጠመ ለእያንዳንዱም ክፍል የራሱን ስራ እያከናወነ በፍቅር ያድጋል ራሱንም ያንጻል ብሎ ቁጥር 16 ላይ ይጨርሳል። Okay፣ ከዚህ ታዲያ ምን ተማረን እስካሁን ድረስ? እንደምትመለከቱት ነገር ግን ያለውን ብትወስዱት የትኛውን ይመስላል? አራተኛውን ዘር ይመስላል። ነገር ግን እነዚህ ሁሉ እየተገጣጠሙ ምን ያደርጋሉ? ያድጋሉ፣ ይታነጻሉ ብሎ ተናገረና ኢየሱስ የተናገረውን ነገር ደግሞ ያስታውሰኛል። ይህን ሲናገር በመልካም ስፍራ የተዘራው ግን ቃሉን ሰምቶ የሚቀበለው አንዱ 30 አንዱም 60 አንዱም 100 የሚያፈሩትን ይመስላሉ ብሎ ተናገረ። የእግዚአብሔር ስም የተባረከ ይሁን። ከዚህ በኋላ ያለውን ነው በደንብ እንድትሰሙ የምፈልገው። የእኔ analysis ኦች እነዚህ ናቸው። ያንን verse by verse ወርጄ የነገርኳችሁ ያሳየኋችሁ ነው። So በመጀመሪያ ራሱ መንፈሳዊ እድገት ማለት ምን ማለት ነው? እዚህ ስፍራ ላይ አስቀምጦልናል። Specifically እንደዚህ አርጌን ያስቀምጨዋለሁ። መንፈሳዊ እድገት ማለት ክርስቶስን በማመን ባገኘነው ውልደት የሚጀምር፣ ማለትም መወለድ ከሌለ ማደግ አይታሰብም። መወለድ ይቀድማል አይደለ? በውልደት የሚጀምር ክርስቶስን ወደ መምሰል የምንመጣበትና በውስጠ ሰውነት የምንጠነክርበት የማይቋረጥ እድገት መንፈሳዊ እድገት ይባላል። Spiritual growth ማለት ይሄ ነው። የእግዚአብሔር ስም የተባረከ ይሁን። በመጀመሪያ መወለድ አለብን። ከዛ በኋላ ደግሞ destiny ውን ክርስቶስን መምሰል ማድረግ አለብን። እንዲመስሉ ሕንፃ ሆነው እንዲሰሩ ወደ ክርስቶስ ፍጹም ሙላት ሁሉ የሚለው imitation of Christ፣ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ የሚለው ሌላኛው ምዕራፍ ላይ ያለው ምዕራፍ 5 ላይ imitation of፣ በትክክል ይሄኛውን ነገር ሲናገር imitate ማድረግ ራሱን መምሰል። Even ጳውሎስ እንኳን ሲናገር እኔ ክርስቶስን እንደምመስል ካለ በኋላ ነው እናንተ ደግሞ እኔን ምሰሉ የሚለው። በመጀመሪያ የመሰለ ሁሉም የሚከተለው መልክ አለ። ገና ስንፈጠር እኛ ምን ተብሎ ነው የተነገረን? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ያወቃቸው እነርሱ የልጁን መልክ እንዲመስሉ፣ እስቲ መልክ እንዲመስሉ በሉ፣ የልጁን መልክ እንዲመስሉ በሉ እስቲ። ሃሌሉያ! This is our destiny። ከተወለድን በኋላ እውነተኛ እድገት ማለት ብዙ የወንጌል አገልጋዮች ሰዎችን በወንጌል ይወልዳሉ። ከተወለድን በኋላ ግን አንዳንዶቻችን አቁመናል፣ እዛው ጋር መወለድ ላይ አቁመናል። ለዚህ ነው መጽሐፍ ቅዱሳችን ሲናገር ጴጥሮስ ሲነግረን በመዳናችሁ ላይ ምን ጨምሩ? እውቀትን ጨምሩበት። በጎነትን አለ በመጀመሪያ፣ ከዛ እውቀትን ጨምሩ፣ ከዛ ራስን መግዛት፣ ከዛ መጽናት፣ እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድን ጨምሩ። እምነት ላይ መዳን ላይ የክርስትና ሕይወት አያበቃም። በተለይ በምድር የምንኖረው ሕይወት እንደውም የዘላለም ሕይወትን ብቻ እየተናገረን የምናልፍበት ወይም ደግሞ ለዳኑ ሰዎች ድንሃል ብቻ የምንልበት ሳይሆን በዳንበት መዳን ፍሬ እንድናፈራ እድል የተሰጠን ጊዜ ነው በምድር ላይ ስንቆይ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ ይህንን ነገር በማሳየት ጳውሎስ ለገላትያ ሰዎች እንደዚህ ብሎ ነግሯቸዋል። የማታስተውሉ እናንተ የገላትያ ሰዎች ሆይ በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተሰቅሎ ነበረ። በመጀመሪያ ጊዜ እንደተሰቀለ ሆኖ በመጀመሪያ ጌታን ስታገኙ ክርስቶስን ክርስቶስን ወደ እርሱ ለማደግ እርሱን ለማለት፣ በኋላ ላይ ግን ይሄ የክርስቶስ ስዕል እየደበዘዘባችሁ እየፈዘዘ መጥቷል። አሁን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እንግሊዘኛው bewitched you ነው የሚለው። እናንተ ላይ የሆነ ነገር ያዞረባችሁ ማን ነው? ጌታ አምጥታችሁት ነው ክርስቶስን ስዕል አጥፍታችሁ ሌላ ሌላ ስዕል ለመከተል እየተሯሯጣችሁ ያላችሁት፣ መንፈሳዊ እድገትን እየጣላችሁ እየሄዳችሁ ነው እያለ እየተናገረ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደውም እናንተ የማታስተውሉ የሚለውን እንደው አማርኛችን በደንብ ከባዶችን ቀለል አድርጎ ስለሚነግርልን ነው። Oh foolish ብሎ ነው የሚናገረው። Foolish ኦች ናችሁ የማታስተውሉ ሲል ቀለል ይልልናል አይደለ? ትንሽ መንፈሳዊ ስለሚመስለን እንደውም ይሄ ማለት foolish ነት ነው። ክርስቶስን ከፊት አንስቶ የሚያድግበትን እድገት የሚሮጥበትን ሩጫ destiny ውን ሳያይ የሚሮጥ ሰው foolish ነት ነው። የሚሮጥ ሰው finishing point ኡን ካላየ ወዴት ነው እየሮጠ ያለው? እንደዚህ ያለ ሞኝነት የለም ብሎ ነው ለገላትያ ሰዎች ጳውሎስ የተናገረው። ስለዚህ ደግሞ አለው ክርስቶስን በማመን ያገኘነው በማመን ባገኘነው ውልደት የሚጀምር ክርስቶስን ወደ መምሰል የምንመጣበትና በውስጥ ሰውነት እንግዲህ መንፈሳዊ እድገት ስጋዊ እድገት አይደለም። በጣም ማሰብ መቻል ያለብን ልክ ስጋችን ልጅ ያደገ ገና ልክ ሲመጣ ተኝቶ ገልበጥ ማለት ሳይችል ከዛ ተገለበጠ ስንል ከዛ ደግሞ ተነሳ አንዴ ጭንቅላቱን ቀና አረገ ቆመ እኮ ተራመደ እያለን ይኸው እዚህ ደረሱ ልጆቻችን። መንፈሳዊም ህይወት ልክ እንደዚህ ነው። በእያንዳንዱ ነገራችን የውስጥ ሰውነታችን እንደዚህ እያደገ ይመጣል። እግዚአብሔር አምላክ ይርዳል። ስለማይታይ እድሜ እየቆጠረ የ3 ዓመት ልጅ አለ በእግዚአብሔር ቤት ውስጥ 30 ዓመት ቆጥሮ የ3 ዓመት መንፈሳዊ አለ። የ3 ዓመት ብቻ ያደገ። እግዚአብሔር ከዚህ ይጠብቀን። አሜን። ቤተ ክርስቲያንም ኃላፊነቷ ወንጌልን ከሰበከች በኋላ በሰዎች እድገት ላይ ማተኮር ነው። ሰዎች እንደሚገባ የሚያድጉበትን አሰራር ካላበጀን ባለንበት ስፍራ እንረግጣለን። መንፈሳዊ ነገር ስለማይታይ አናውቀው። እግዚአብሔር አምላክ ሁላችንንም ይርዳን። አሜን። So ታዲያ መለኪያዎቹ ምንድን ናቸው? እነዚህን በደንብ ስሙኝ። እንግዲህ መንፈሳዊ እድገት ማለት ያ ነው ካልኳችሁ ከተወለድን በኋላ ክርስቶስን ወደ መምሰል የምናድግበት በውስጥ ሰውነታችን የምናድግበት ማንነት ነው ካልኳችሁ፣ የማይቋረጥ እድገት ነው ካልኳችሁ ምን ምንን ነው የሚያሟላው የሚለውን ጳውሎስ እዚህ ጋር ጠቅሶልናል። አንደኛ አንድ ሰው አደገ ለመባል መለኪያው እውነተኛ ስለሚያድግበት ነገር ወይም ደግሞ ስለሚያየው ነገር እውነተኛ የሆነ እውቀት ሲኖረው ነው አለ።
የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት መምጣት ነው ብሎ ተናገረ። የእግዚአብሔር ስም የተባረከ ይሁን። በዚህ ላይ ጊዜ እንዳልወስድበት ክርስቶስን ማወቅ በሚል ሐሳብ እናንተስ ማን ትሉኛላችሁ በሚል በሁለት ክፍል ያስተማርኩት ትምህርት አለ፣ ለማየት ትችላላችሁ። ይሄንን ትዝ ይላችኋል። ጴጥሮስ ወደ እርሱ መጥቶ ወደ ኢየሱስ መጥቶ ያለው እስከ ዛሬ ድረስ እስቲ ሰዎች ምን ይላሉ ሲባል ብዙዎቻችን ጎበዝ ነን። አይገርምም፣ ነብይ ገሌ እኮ እንደዚህ አለ፣ በጣም ጎበዞች ነን። What about እኛ ግን ለእኛ ክርስቶስ ማን ነው? እውነተኛ ክርስቶስን እያወቅነው ነው ወይ ያለ ነው? ሁሉም ይችሉበታል። ከነቢያት አንዱ ነው የሚሉት፣ አንዳንዶቹ ኤርሚያስ ነው የሚሉት፣ አንዳንዶቹ ደግሞ ኤልያስ እያሉ እየተጣደፉ እኔ እኔ እያሉ ይመስላል ሁሉም። እኔ እንዴ እንትናማ ኤልያስ ሲል ሰምቼዋለሁ፣ እኔ ይላል ጴጥሮስ ከዛ ጋር እንዴ እንትናማ ኤርሚያስ ነው ይሄ ሰውዬ ሲል ሰምቼዋለሁ። ሁሉም ተረባረቡና እናንተስ ማን ትሉኛላችሁ ሲል የዛ ጊዜ ነገሮች ቆሙ። ማን ትሉኛላችሁ? ማንም ዝም ሲሉ ጴጥሮስ ግን በመንፈስ በመነዳት አለ፣ አንተ ክርስቶስ አለ የሕያው የእግዚአብሔር ልጅ ነህ ብሎ ተናገረ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይህንን በማለቱ ምን አለው? እውነተኛ የመገለጥ ሕይወት የምትኖር አንተ ነህ። ማለትም ስጋና ደም አይደለም የገለጠልህ። እውነተኛ እውቀት ስለ ክርስቶስ ያለን እውነተኛ እውቀት ስለ ራሳችን የሚገባ እውቀት እንዲኖረን ያደርጋል። ይህን ነገር ታውቃላችሁ። ብዙ ጊዜ ስለ ራሳችን እየፈራን ያለነው ስለ ክርስቶስ ያለን እውቀት አናሳ ስለሆነ ነው፣ ወይም ደግሞ የተንሸዋረረ ትክክለኛ ያልሆነ ስለሆነ ነው። ዛክ ስለ እይታ መስተካከል ባለፈው እያስተማረ ስለ እኔ ጋር ደግሞ ስለ እይታ አንድ ቃል ይመጣልኝ ነበር። ዮሐንስ ወንጌል ምዕራፍ 9 ላይ ያለው ሰውዬ ትዝ ይላችኋል። ተፈወሰ። የሚደንቅ ለሰዎች እየሄደ ንግግር ሁሉ የሚገርም፣ እኔ ኃጢአተኛ እንደሆነ አላውቅም፣ እኔ ግን ዕውር እንደነበርኩ አሁን ግን እንዳያውቃለሁ። ቤተሰቦቹም መጥተው ሙሉ ሰው ነው እርሱን ጠይቁት እያሉ ሰው ሁሉ የሚደነቅ ነገር እየተናገረ ምዕራፉ ሊያልቅ ሲል ኢየሱስ መጣና ይሄ የፈወሰ በዚህ በእግዚአብሔር ልጅ ታምናለህን ይለዋል። እኔ እንደሱ ቃል የሚገርመኝ ነገር የለም። ተፈውሷል እኮ ወሬው፣ ምስክርነቱ፣ ብዛቱ፣ mic አሁን አሁን እንደዚህ እየተደረገ ያዝ ቃ እያደረጉ እንደሚያደርጉት ማለት ነው። ብዛቱ ይሄ ሁሉ እሺ ክርስቶስን ሲለው መጣ ብሎ ራሱ ኢየሱስ እኮ ታውቀዋለህ ወይም ለእርሱ ደግሞ ክብር ትሰጣለህ ታምናለህ በእርሱ ሲለው እንዳምን ወይም ደግሞ እርሱን እንዳውቀው እንዳመሰግነውም እባክህ ማን እንደሆነ ንገረኝ። ተፈውሰን ፈጽሞ ጌታን ላናውቅ እንችላለን። ሰው በፈውስና በመገለጥ በሽሮና በበርበሬ ላይ ያተኮረበት ጊዜ ነው። እግዚአብሔር አምላክ ከእንደዚህ አይነት ዝቅጠት ያድነን። አያስፈልግም አላልኩም፣ ያስፈልጋል። አንደኛ የምሰለፈው ለፈውስ እኔ ነኝ። አይገርማችሁ? በጣም ደስ ሲለኝ ይባርካል ስባል መባረክ ከጠላውማ እንደውም ጤነኛ አይደለሁም። በጣም ጥሩ ነገር ግን ወደ ክርስቶስ ክርስቶስን ወደ ማወቅ ይሄ የሚያወራ ሰው እሱ ነው አለው፣ ወድቆ ሰገደለት ይላል። እዛ ጋር ነው የተገኘው ይሄ ሰው። ፈውስን አግኝተን ፈጽሞ ላንገኝ እንችላለን። ስለዚህ ጴጥሮስን ሲናገር ስጋና ደም አልገለጠልህም። ራሳችን የምንፈራው በውስጣችን የተቀመጠውን ጌታ ስለማናቀው ነው። እንደሚገባ እውቀቱ ቢኖረን እንደሚገባ በዚህ እውቀት ብናድግ ፍርሃቶቻችን ሁሉ ጥለውን ይሄዳሉ። ለምን? ሁሉን ቻዩ ጌታ በውስጥ ያለ፣ በመንፈሱ በውስጤ ያደረ ጌታ አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁለተኛው ብስለት ነው። እዚህ ጋር matured እንዲሆኑ ብስለት ማለት ከእውቀት የሚለይበት ምክንያት ብስለት ማለት ወደ አንድ ልናድግበት ወደ ተገባን ደረጃ advanced በሆነ stage የማደግ process ነው ብስለት ማለት። እውቀት ስለ አንድ ነገር ያለን እውቀት ነው። ብስለት ግን ያንን ያወቅነውን እውቀት ከምንኖርበት ነባራዊ ሁኔታ ጋር አገናዝቦ የራስን ነገር የመወሰን ብቃት ነው። ለምሳሌ መድኃኒት በጣም የሚጠቅም ነው። ልጆች ግን ብስለቱ ስለሌላቸው መድኃኒቶች ሁሉ ምን ተብሎ ይጻፍባቸዋል? ከልጆች አርቋቸው ተብሎ ይጻፍባቸዋል። ምናልባት እኮ ራሳቸውም የሚወስዱትን መድኃኒት ይሆናል። አዳኝ የሆነው ብስለት በሌላቸው ልጆች እጅ ሲገባ ገዳይ ይሆናል። ለምሳሌ እኛ ስለ ሁሉ መድኃኒት pharmacist እስካልሆንን ወይ ዶክተር እስካልሆነ medical doctor እስካልሆነ ስለ ሁሉ መድኃኒት ፈጽሞ አናውቅም። ዶክተር የሰጠንን ነው የምንወስደው። እውቀቱ ላይኖረን ይችላል፣ ቅድም እውቀት ስላልኩኝ። ነገር ግን ብስለቱ ስላለ ዝም ብለን እንወስዳለን እንዴ? ከእኛም ይርቃል እንዴ መድኃኒቱ? ከእኛም ከእናንተም አርቁት፣ ከምስጋና ይህን መድኃኒት አርቁበት ይባላል እንዴ? አይባልም። ለምን? ምን ስላለ? Maturity ው ስላለ። ይሄ ነገር ሊገለኝ የሚችል ነው የሚል ግንዛቤ ስላለ። ከእናንተ መካከል መኪና ስነዳም ሆነ ወደ መኪና ስሻገር እጄን ይዞኝ የሚሻገር ሰው አለ እንዴ? Matured ስለሆንክ መኪና ልጆቼን ግን መንገድ ሲሻገሩ ይዤ ወይ ደግሞ ተጠንቅቄ መኪና እዩ ብዬ አስጠንቅቄ ነው። ለምን? Mature ስላልሆኑ ፊት ፊታቸውን እያዩ ጥርግ አድርጓቸው ሊሄድ ስለሚችል። Maturity ማለት ይሄ ነው። እግዚአብሔር አምላክ matured እንድናደርግ ይርዳን። አሜን። ሙሉ ሰውን በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስክንደርስ ድረስ ነው ብሎ ይናገራል ጳውሎስ ሲናገር በሌላ ስፍራ ላይ፣ ያው የዕብራውያን ጸሐፊ ጳውሎስ ነው ብለን ካመንን ምን ብሎ ተናግሯል ዕብራውያን ላይ? ስለዚህ የምንናገረው ነገር ብዙ ቢኖረንም ነገር ግን ለመማር ዳተኞች ስለሆናችሁ ወይም ደግሞ እናንተ የምትችሉት ስላልሆነ እጅግ በጣም አስቸጋሪ ሆኖብናል አለና ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ አያችሁ፣ አስተማሪ matured ወደ መሆን የደረሰ ማንነት ነው። አስተማሪ ልትሆኑ ሲገባችሁ፣ ነገር ግን ለእናንተ ገና የመጀመሪያውን ትምህርት መጥቶ ሰው ሊያስተምራችሁ የሚገባችሁ ሰዎች ሆናችኋል። Maturity የላችሁም። ስለዚህ ወተትን ነው የጋትኳችሁ ካለ በኋላ ስለዚህ ጠንካራ ምግብ ለበሰሉት ነው፣ ነገር ግን ወተት ለሕፃኖች ነው ብሎ ስለ መብሰል specifically እዚህ ጋር ተናግሯል። ብዙ ጊዜ ጠንካራ ምግብ የማይመቸንን አይደለም። አቤት ሲመች እኮ ልጄ ጠዋት ተነስቶ ኬክ ቢለኝ፣ ምሳ ሰዓት ኬክ ቢለኝ፣ እራት ኬክ ቢለኝ ቢበላ ደስ ሊለው እኮ ይችላል። በቃ ከወደድከው ምን ችግር አለው ብዬ አልሰጠውም። እኛም እንደው ቁርጣችሁን እወቁ፣ ሁሌ ኬክ አንሰጣችሁ፣ የሚጎረብጥ የሚያሳድጋችሁን ነገሮችን እናቀርባለን። የእግዚአብሔር ስም የተባረከ ይሁን። በሜኑ ምግብ አናቀርብም። እግዚአብሔር እናንተን ልጄ እየመጣ ይሄን ይሄን ስላለኝ እንደማልሰጠው ቤተ ክርስቲያንም ወደ እውነተኛው የክርስቶስ እድገት የሚያድግ ሰው ሊያንስ ይችላል። ምዕመን ሊጠፋ፣ ኧረ በእናታችሁ በቃ እኮ ዝም ብላችሁ እኮ ቃል ቃል እያላችሁ ምናምን ሊባል ይችላል። እውነትም ቃሉንም ትንቢቱንም መገለጡንም ሁሉንም ነገር እግዚአብሔር አምላክ በመካከላችን ያሳልፋል። ቶሎ ልለፍ። ሶስተኛው ጥንካሬ ነው። እንደዚህ ብሎ ተናገረ። በማዕበል ወደፊትና ወደኋላ እየተነዳን ወዲና ወዲህ እየተንገዋለልን ሕፃናት ልንሆን አይገባንም ማለት። ይሄ የሚያሳየው strength ን ነው። ማዕበል ሲመጣ ሁሉም ማንነቱ ይለያል። እውነተኛ መልህቅን ሰዶ የቆመ መርከብ ማዕበሉ ሲመጣ ነቅነቅ ቢያደርገውም እንኳን ወዴትም ሊያላውሰው አይችልም። ለምን? መልሕቁን ሰዶ እስከ መሬት ድረስ ሄዶ፣ ለምን ቢባል ውሃ የሚንሳፈፍ ስለሆነ ስለማይቻል መልሕቁን ሰዶ መሬት ላይ ያንን anchor ያንን መልህቅ ሰክቶታል። ስለዚህ በምንም ታምር ያ ሰው ሊንቀሳቀስ አይችልም። እዚህ ጋር ግን እናንተ እንደ ሕፃናት በሚመጣ ማዕበል ወጀብ ሁሉ ልትንቀሳቀሱ አይገባችሁም። ይሄ ጥንካሬ ማለት ወይም ደግሞ እድገት ማለት ወይም ደግሞ በእድገት ውስጥ ያለ አንደኛው መለኪያ ጥንካሬ ማለት ምን ማለት ነው? ከእኛ በላይ የሆነ አቅም ያለው ቢመጣ እንኳን ጸንቶ የመኖር አቅም ነው ጥንካሬ ማለት። የሆነ ነገር እኮ ይመጣል። ያ ሰው ቃሉን ሰምቶ ትዝ ይላችኋል። በአሸዋ ላይ የሰራው ነፋሱ ነፈሰ፣ ጎርፉን ጎረፈ፣ ቤቱን መታው፣ ወደቀ። በአለቱ ላይ ግን የተሰራው ንፋሱ ነፈሰ፣ ጎርፉም ጎረፈ። ንፋስ አይመጣም፣ የለም ይጎርፋል። It's all about የት ነው የቆምከው፣ የት ላይ ነው የተመሰረትከው ነው ትልቁ ቁም ነገር። የእግዚአብሔር የአምላካችን ስም የተባረከ ይሁን። አረ ንፋስ ሁለቱም ጋር መጥቷል። በአለትም ላይ ተመስረት፣ በአሸዋም ላይ ንፋስና ጎርፍ ይመጣል። መከራ የለም ችግር የለም ብለን ስለ ጮህን አናስቀረውም። ካደው ስለተባልን አይደለም የምናስቀር፣ ይመጣል። It's all about እኛ በምን ላይ ነው ጸንተን የቆምነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። አራተኛው የመንፈሳዊ እድገት መለኪያ እዚህ ጋር ሲነግረን ጳውሎስ ምን ብሎ ተናገረ? ሚዛናዊ ሕይወት ነው ብሎ ተናገረ። እውነትን በፍቅር እየያዝን ራስ ወደሆነ ወደ እርሱ ሁሉ እናድጋለን። በዓለም ላይ ለሚዛናዊነት የሚያስቸግር ትልቅ ነገር ምንድን ነው ካላችሁኝ፣ እውነትና ፍቅር ነው። እውነትና ፍቅርን የመሰለ ማስታረቅ balance ለማድረግ የሚያስቸግር ነገር የለም እዚህ ዓለም ላይ። ነገር ግን እዚህ ጋር እንደ ትእዛዝ ተሰጠን። እውነተኛ እድገት ትፈልጋላችሁ፣ ሚዛናዊ ሕይወት ያስፈልጋችኋል። እውነት እውነት ብላችሁ እውነትን ከተናገርን በቃ ብላችሁ ብትፈረጥጡ ከፍቅር ከጎደላችሁ totally ወድቃችኋል፣ ፎርሻችኋል። አይ ፍቅር ነው በቃ የፈለጋችሁትን አድርጉ፣ ኑ እንደፈለጋችሁ፣ church ብቻ ምዕመን እንዳይጎድል እንደፈለጋችሁትን አድርጉ። No, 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 no፣ የለም፣ እውነት ይነገራል። ኢየሱስ ክርስቶስ ጌታ ነው። በ medicine ልውሰድላችሁ።
Medicine ኦች እውነተኛ የሆነ ወይም መድኃኒቶች እውነተኛ የእኛን በሽታ የሚገፉልን እውነተኛ ፈውስ የሚያመጡልን ነገሮች ናቸው። ሲሰሩ ግን ብዙዎቹ የሚሰሩበት ነገር መራራ ነው። መድኃኒቱን እስካላመከነው እስካላከሸፈው እንደገና ደግሞ በሰውነታችን ውስጥ ሌላ ከባድ ከስኳርነቱ ከጣፋጭነቱ የተነሳ ከባድ side effect እስካላመጣ ድረስ በሚጣፍጡን መንገድ ይዘጋጃሉ። ያድኑናል፣ እንዲመሩን ግን አይፈለግም። ምን ማለት ነው? እውነት በፍቅር ማለት ይሄ ነው። እያዳኑን ምርር ሳይለን ብንወስደው side effect እስካላመጣ ድረስ ጣፋጭነትን ቢጨምሩበት ችግር የለውም። ብዙ መድኃኒቶቻችን እንደዛ ነው የሚሰሩት። በጣም የሚደንቃችሁ ብዙ ቦታዎች ይሄንን አይቼ አነበብኩኝ። ብዙ መድኃኒቶች ለሰዎች ሲወሰዱ enjoy እየተደረጉ እንዲወስዱ ግን ገብተው ስራቸውን እንዲሰሩ እውነት ነው ብለን የፈለገ ይምረር መጋት ነው። የኢትዮጵያ መድኃኒቶች ብዙ ጊዜ ተጋት በቃ እንትኑ ግራዋ ምናምን አይደለ መጋት ካለመረረ መድኃኒት አይደለም ምናምን no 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 አይደለም። በፍቅር ማድረግ ይገባናል። የምናደርጋቸውን ነገሮች ምን ነው ግራዋውን በጥበጥ አድርጌ የሆነ ትንሽ ነገር ብጨምርበት እስካልጎዳኝ ድረስ ካልመረረ ካላስጨነቀ አያድንህም። No፣ እውነትን በፍቅር እያዝን በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ። የእግዚአብሔር ስም የተባረከ ይሁን። እውነትን እንዳትለቁ ከፍቅርም ግን እንዳትጎሉ። ኢየሱስን ያየነው በዚህ ነው። ከእውነት ወድቆ አያውቅም፣ ከፍቅር ጎሎ አያውቅም። እውነትን እንደያዘ። ስለዚህ እውነትን በፍቅር ይዘን ወዴት? ወደ እርሱ፣ ወደ እርሱ ራስ ወደሚሆን እንደግ። መጽሐፍ ቅዱሳችን ይሄንን ነገር ሲያሳየኝ ሁሌ የሚመጣብኝ ሰው ኤፍሬም የተባለው ነው። ኤፍሬም አለ ምንድን ነው አለን መጽሐፍ ቅዱስ ሲናገር እንዳልተገላበጠ ቂጣ ነው። በአንድ side ያረርን የመጨረሻ አረን አረን የሆነ ነገራችን የወጣ፣ በአንድ side ግን ገና ግልብጥ ስንደረግ ሊጣችን ፊት ለፊት ቦግ ብሎ የወጣ ሰዎች ህይወት አለ። እግዚአብሔር አምላክ ከእንደዚህ አይነት ህይወት ያድነን። አሜን። በሁለቱም side እንደሚገባ ይበሰለን። ይሄ ብቻ አይደለም፣ መንፈሳዊውን ነገር ፈጽሞ ለይተን አንድ circle ሰርተን በዓለም ላይ ምንም ማድረግ እንደማይገባን የምናስብ፣ መማር እንደሚገባ መስራት፣ ጌታ መንፈሳዊ እውነት ነው። መንፈሳዊ ነገር ድርሻ አለው፣ የእኛም ጠንክሮ መስራት ድርሻ አለው። የሁሉ ነገር balance ነው የምላችሁ። የእውነትና የፍቅር ብቻ አይደለም የምላችሁ፣ የህይወቱን balance መጠበቅ የቻለ እነዚህን ሁሉ ይዋቸውማ። በነገራችን ላይ እውቀት ያልኳችሁ፣ ብስለት ያልኳችሁ፣ ጥንካሬ ያልኳችሁን፣ balance ያልኳችሁ ልጆች የላቸውም እነዚህ ሁሉ ነገሮች። ልጆችን ይሁ ገና ሲሮጡ ገና ሲቆሙ ገርገርገር ደፍ እንደሚሉ ስለምናውቅ balance ኣቸውን ስለማይጠብቁ እየተከታተልን እንይዛቸዋለን። የ balance ችግር ነው ልጆች ያለባቸው። አቤት መንፈሳዊውንም ነገር ማየት ብችሉ በየቦታው የሚደፋ ጴንጤ ማት፣ በየቦታው የሚደፋ balance እያጣ የሚደፋ ክርስቲያን ማት ብትመለከቱ እውነተኛ እድገት balance ነው። Balance ን መጠበቅ ነው። በምድር ላይ effective ሆነን እንድናልፍ የምድራዊውንም ነገር ታላላቅ ሰዎች ከልጆቻችን መካከል መውጣት አለባቸው። ሴኔት ውስጥ የሚገቡ የሚያስገርሙ ቦታዎች ላይ የሚቀመጡ church ጋር ብቻ አይ በቃ እነዚህማ ፓስተሮች ብቻ no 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 no፣ የሚገርሙ ልጆች መነሳት አለባቸው። ውጭም እኔና እናንተም በውጭም ላይ ተጽዕኖ የምናመጣበት የህይወት balance ያስፈልገናል። ታዲያ ይሄ ኤፍሬም እንዳልተገላበጠ ቂጣ ነው ተብሎ እንግዶች ጉልበቱን በሉት፣ እርሱ ግን አላወቀም። ሽበትም ወጣበት፣ እርሱም አላወቀም። እየተበላ መበላት እስከ ሽበት እስከ ሽምግልና ሁሉ እስኪደርስ ድረስ የማታቅበት ድንዛዜ ማለት ያላደገ ህይወት ነው። እግዚአብሔር አምላክ እኔና እናንተን ከዚህ ይጠብቀን። አንዳንድ ጊዜ አንዳንድ ሰዎች መድረክ ላለመስጠት ኢትዮጵያ ያሉ ፓስተሮች አንድ ልጅ ፓስተር በጣም በቃ አንድ ፓስተር በጣም አደከመውና አላደጋችሁም በደንብ መብሰል አለባችሁ ይባላል አለ። አልበሰላችሁም እንትና አልበሰለም ይባላል። እኛ እኮ መከራችንን በላን በስለን በስለን እኮ አረርን፣ አሁንስ እንደው አልበሰላችሁም እየተባልን ብሎ ሲማረር ኢትዮጵያ ወደ 2014 ላይ ሄጄ ስስቅ ስስቅበት ነበር። አረርን እኮ። እውነተኛ ብስለት ከበሰልን በሰዎች ሁሉ ዘንድ ይታያል። ሲበላ ጣፋጭ ሆኖ ደስ የሚል ሆኖ ይገባል። ሊጥ ማኘክ ነው ያልበሰለ መብላት። ሳይበስል ለምግብ እያቀረብን ብዙዎችን ሊጥ እየሆነብን ብዙዎቻችን የምናስመልሰው ሆኖብናል። እግዚአብሔር ይርዳን።
አሜን። የመጨረሻ ሀሳቤን ተናግሬ እጨርሳለሁ። ደቂቃዬ አልቋል። በምትቀጥለዋ ጥቂት ደቂቃ እጨርሳለሁ። ታዲያ ለእውነተኛ መንፈሳዊ እድገት ማለት ይሄ ነው ብቻ ብያችሁ ጮኬ ብሄድ በጣም ታዝኑብኛላችሁ። ታዲያ ምንድን ነው የሚያስፈልገው ለማደግ ወደ እውነተኛው? እንደዚህ አለ። አንደኛው ህብረት ነው። በመጀመሪያው ክፍል የወሰድኩላችሁ ሙሉን እሱ መመልከት ትችላላችሁ፣ ጊዜን እንዳላጠፋ። በፍቅር ለፍቅር መስራት መቻል አለብን። እያንዳንዱን ነገር ለህብረት ካልሰራን እውነተኛ እድገት እንድታድጉ ህብረት አድርጉ። ከህብረት ርቃችሁ ግድ የለም በቤት ያገኘዋለሁ። YouTube ላይ እኮ ብትገቡ ታገኙታላችሁ አይደል? ደግሞ አሜሪካ 800 የክርስቲያን ቻናል በዚህ ሰዓት ይኖራል። ከፈለገ በየፈለጋችሁበት በየአይነቱ። ነገር ግን መተህ ህብረት ካላደረግክ አታድግም። ቁርጡን እነግራችኋለሁ፣ አታድጉም። በመንፈሳዊ ነገር ጥሩ ጥሩ ቃል የምትሰሙ ብትሆኑ አንደኛው part ስለሆነ comprehensive የሆነ ሁሉንም የሚያጠቃልል እድገት ከእኔና ከእናንተ ይጠበቃል። እግዚአብሔር አምላክ ይርዳን። ሌላው በህብረት ያልኩበት ምክንያት ምንድን ነው? ዋነኛ የተናገረው እንደውም ስለ ጸጋ ስጦታዎች ነው። እዚህ ጋር አይደለም የተናገረው። መጥቼ በፓስተሩ ካልተጠቀምኩ፣ በአስተማሪው ካልተጠቀምኩ፣ በነብዩ ካልተጠቀምኩ፣ በወንጌል ሰባኪው ካልተጠቀምኩ እነዚህን ሁሉ እኔ መሆን እችላለሁ እንዴ? አልችልም። እንዴ እስቲ አደለሁም በሉ። እኔ ነብይ አደለሁም። አሁን ለምሳሌ እስቲ አደለሁም ምን እንወቅ። አንተ እንትና ነህን ሲሉት ነብዩ መጥምቁ ኧረ አደለሁም፣ አንተ ክርስቶስ ኧረ አደለሁም፣ አደለሁም ምን እንልመድ? አደለሁም ካለን እንድንመጣ ያደርገናል። ሁሉን የሆነን እየመሰለን ነው ህብረት የቀለለብን። ስለዚህ ህብረት ለእድገታችን ዋነኛና አንደኛ ነው። እንደዚህ ብሎ ስለተናገረ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል። አንተ የራስን ስራ ካላከናወንክ፣ አንተ የራስን ስራ ካላከናወንክ እድገት አይታሰብም ማለት ነው። እያንዳንዱ ሲሰራ እንደ አካል ሆኖ ነው። ሁለተኛ የእግዚአብሔር ቃል ምን ብሎ ተናገረ? ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ከተሰጠን ውስጥ አንደኛው አስተማሪነት ነው፣ የሚያሳድገው እርሱ ነው ብሎ ተናገረ። እንደውም ጴጥሮስ specifically ሲናገር ምን ብሎ ተናግሯል? እንግዲህ ተንኮልን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ ከሆናችሁ፣ ክፋትን፣ ተንኮልን፣ አመፅን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችኋልና ነው የሚለው አዲሱ ትርጉም። በመዳናችሁ እንድታድጉ፣ ለመዳን እንድታድጉ ነው የሚለው የድሮ ትርጉም። በመዳናችሁ እንድታድጉ ድናችሁ ብቻ እንዳትቀሩ ምን በሉ? ተንኮል የሌለበትን የቃሉን ወተት ተመኙ። ኢየሱስ ክርስቶስ ጌታ ነው። Simple እኮ ሂሳብ ነው። እስቲ ሳይበላ ያደገ ከመካከላችን አረ ፈጽሞ አደለም። ሳይበላ ጥቂት ጥቂት እየበላ በትክክል የኔን ሁለቱ ልጆች ስታዩቸው ትንሹ አስቸጋሪ ነው አልበላ ብሎ የሚያስቸግር ሳልነግራችሁ ትነግሩኛላችሁ እናንተ የቱ እንደሚበላ የቱ እንደማይበላ አይደል? ፊት ለፊት የሚበላ ያስታውቃል፣ ማይበላ በደንብ ያስታውቃል። ከልጆቻችሁ የሚያስቸግሯችሁ የሉም? በደንብ ታውቋቸዋላችሁ። በተለይማ በሽታ ይምጣ ትንሽዬ ጉንፋን፣ ትንሽ ትኩሳት ኮርምትምት ብሎ ቁጭ የሚለው ያልበላውን የበላ የበላው እንዴት የሚመጣው ነገር ሁሉ strong ሆኖ እንደሚያልፍ እግዚአብሔር አምላክ እኔና እናንተን ይርዳን። አሜን። ሶስተኛ፣ በጣም እየፈጠንኩ ነው፣ ጌታ ረድቶኛል። ሶስተኛ በክርስቶስ ወዳለው ፍጹምነት እስከምናድግ ድረስ ነው። ይሄ የሚያሳየው ምንድን ነው? መንፈሳዊ ረሃብን። መንፈሳዊ ረሃብ ከሌለ እድገት አይታሰብም። ማንን ነው ልመስል የሚገና እኮ ነኝ፣ ክርስቶስን አልመሰልኩም። ጳውሎስ ያንን መስሎ ሲነግረን ፊልጵስዩስ ላይ ምን አለ? እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ እንድደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እንዴት አይነት ምኞት ነው! ይሄ ራብ አለ ውስጣችን። ያን እዛ ጋር ደርሶ ጳውሎስ እስከ ሶስተኛ ሰማይ ተነጥቅ ያለ ሰው ምንድነው የምታስበው ውስጥ አሁን የልብ መሻት ስትሉት እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ እንድደርስ ቢሆንልኝ ደግሞ በሞቱ እንኳን እንድመስለው እመኛለሁ። ኢየሱስ ክርስቶስ ጌታ ነው። ለፍጹምነት መትጋት ካልቻልን፣ ባለንበት መርካት ከጀመርን እድገት አቁመናል። ለእድገት ትልቁ ውድቀት ባለንበት መርካት። እንደኛ ያለ መንፈሳዊ ነገር የሚያውቅ ጥግ የደረሰ ሰው የሌለ ከመሰለን ውድቀት ጀምሯል፣ እድገት ቆሟል ማለት ነው። ስለዚህ የመንፈሳዊ ረሃባችን ሁል ጊዜ ለእድገታችን driving force ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ መንፈሳዊ እድገት ማለት በክርስቶስ መወለድ የጀመረ ከዛም በውስጥ ሰውነታችን ክርስቶስን ወደ መምሰል የምናድግበት ነገር ሲሆን መለኪያዎቹ አንደኛው የእኛ እውቀት ነው፣ ስለምናድግበት ነገር ያለን እውቀት። ሁለተኛ ብስለታችን ነው። ሶስተኛ ጥንካሬያችን ነው። አራተኛ ደግሞ ሚዛናዊ ህይወት ነው። ታዲያ እንድናድግ ምን እናድርግ? እውነተኛ የሆነ ህብረት ይኑረን። በእግዚአብሔር ቃል ዕለት ዕለት ደግሞ የጠነከርን እንሁን። ከዛ መንፈሳዊ ረሃብ ይኑረን።